የሚኖሩበትን ቤት በቃ እኔ ያሳያለሁ። እውነቱን ልትናገር አውቀዋለሁ።
ቤታቸውን ታውቂዋለሽ?
በቃ አንድ የሚያርፉበት የሚያርፉበት ቤት አለ።
እኔ መሄድ አልፈልግም።
የት? እዚህ? የት? እዚህ አዲስ አበባ?
አዲስ አበባ አለ። እሷ አውቃ ነው የምትደብቀው። አውቀዋለሁ፣ አውቀዋለሁ።
ስነ ስርዓት ብትይዥ ይሻልሻል። ስነ ስርዓት ብትይዥ ይሻልሻል። ይሰማሻል? ቁጭ በይ።
አውቃለሁ።
ስለዚህ ስለ በሱ ፍቃድ መሞትም አስቀድመሽ ታውቂያለሽ ማለት ነው።
አውቃለሁ። በምን እንደሞተ ባላውቅም አውቃለሁ።
እና በመካከላችሁ ምን ተፈጥሮ ነው አንቺ እዚህ እንድታገች የተደረገው?
በቃ እኔን እንደዛ እያሉኝ እያለ መስራት አለብን እያለችኝ እያለ እኔን ከጨዋታ ውጭ አደረጉኝ።
ለምን?
አላቅም። ለምን ሊያደርጉኝ እንደፈለጉ አላቅም። ግን እሱን ማስወገድ ያለብን ሁለታችንም ነበር። በምን እንደሞተ እንዴት እንደሞተ አላቅም። ግን ደግሞ መወገድ አለበት መሞት አለበት ተብለን ነው እኔና እሷ ለዛ ስራ ተቀጥረናል።
ከታገትሽ ምን ያህል ቀን ሆኖታል?
እኔ ምን ብዬ ልንገርህ፣ ለአንተም ጥሩ አይደለም። እኔም የታፈንኩት በሀሳቦቹ በተወሰኑ ሀሳቦች ስላልተስማማው ነው።
ችግር የለውም። ይኸውልሽ እኔ
ስለዚህ ለአንተ ጥሩ አይደለም። በቃ ይቅርብ፣ ስለነዛ ሰዎች አትወቅ።
ወይዘሮ ዘውዴ ስለ እኔ እያሰብሽ ነው ወይስ ሚስጥሮች ወደ አንቺ ስለሚዞሩ ይሄን ነገር ፈርተሽ ነው?
እኔ እያሰብኩልህ ነው። ምክንያቱም እኔ በማላውቀው ነገር ነው የታገትኩት። አንተም ነገ ያልሆነ ነገር ውስጥ ከምትገባ አዎ ይሄን ያህል።
ይሄን ያህል?
ለዛም ነው ተው ይቅርብ የምልህ። ለማትጓዝበት ነገር ጉዞ ባትጀምር ጥሩ ነው። ይቅርብ፣ እሳቸው ጋር ጥሩ አይደለም። ይቅርብ፣ አትነካካ። እኔ እንደ እህት ነው የምመክርህ።
እንዴት እናንተ ከወይዘሮ ሳባና አንቺ ከወይዘሮ መነን ጋር እንዴት ልትገናኙ ቻላችሁ?
አረ በቃ ተወኝ እንዴ! በቃ የማውቀውን ነገርኩህ አይደል እንዴ? ምንድነው ከዚህ በላይ እንድነግርህ የምትፈልገኝ? እኮ ለምን እንደዛ አደረግሽው? ለምን ሹፌር ልከሽ ልታሳግቺኝ ፈለግሽ?
አንዴ ወይዘሮ ሳባ ግን ምን አይነት የማታፍሪ ሰው ነሽ?
አላሰገጥኳትም።
እየሰማሽ ነው?
አላሰገጥኳትም።
እጮኝ የእሷን መታገት ይቀር የበሱ ፍቃድ መሞት ቢያንስ ልታፍሪ ይገባል እኮ። አሁንም ደረትሽን ነፍተሽ ማውራትን ትወጃለሽ። ይኸው እሷ ራሱ ያሳገተችኝ ወይዘሮ ሳባ ናት፣ ጓደኛዬ ናት ከሹፌሯ ጋር ሆና እያለች እኮ ነው። ይህ ማለት በዚህ አካሄድማ በሱ ፍቃድንም የገደልሽው አንቺ ነሽ።
ማ እኔ አልገደልኩትም። አንተ ያመሃል እንዴ?
ገዳይ።
እኔ አልገደልኩትም። እንዴ አንተ ሰውዬ ግን ያመሃል እንዴ?
ገዳይ ነሽ።
ምንም አያገድም።
ወይዘሮ ዘውዴ በሱ ፍቃድን ታውቂዋለሽ?
አዎ እሷ ባሏን የገደለች እኮ ነች።
ማ እኔ?
ባሏን የገደለች።
ስለምን ባል ነው የምታወሪው? የት አባሽ ነው የምታውቂው እሱን?
እንዴት ነው የማላውቀው? ከአንቺ ጋር ነው የማውቀው።
ስለ እናንተ ሚስጥር እኮ ወይዘሮ ዘውዴ እኮ በደንብ ታውቃለች፣ ነግራኛለች። በደንብ ታውቃለች።
ሚስጥር ነው የምታወራ? ምንም አታውቅም እሷ። ይቺ ያማታል እኮ ጤነኛ አይደለችም። ስለሚያማት ለነገሩ ሰማት አይደል? አመንካት? ያማታል እሷ። ስለምን ሚስጥር ነው የምታወራህ ደግሞ?
የት አለ? እዚህ ነው ያደረግሻት? ካሜራማን ና ና ሂጅ ልሳች ካሜራማን ና።
ሳባ መጣሽ፣ ፍቺኝ።
አይዞሽ አይዞሽ፣ ይኸውልሽ።
ሚስጥርሽን ነው የማወጣልሽ። አንቺ ከሃዲ ውሻ፣ አንቺ
ዘውዴ ዘውዴ፣
አንተ ያማል እንዴ? ለምንድን ነው እንደዚህ ያደረግከው? እንዴት እንደዚህ ታደርጋለህ?
ምን ላድርግ ታዲያ? Customer ነች፣ ትደውላለች። ስደውል ለእሷ ride መስጠቴ ነው ጥፋት? ይሄ የሚያሳስረኝ ከሆነ ወይ እንትን በለኝ።
ምንም አትንተባተብ። ይሄ እኮ
ምንም መንተባተብ አይደለም፣ የተንተባተብኩ አይደለም። በቃ just ride ነው የምሰጣት፣ ወስዳታለሁ፣ አደርሳታለሁ፣ ተገቢውን ክፍያዬን እቀበላለሁ። ከዛ በቃ ማታ ደግሞ ስትመለስ ትደውልኛለች፣ አመጣታለሁ። ሰውዬ በጠዋት ቤቴ መተህ እያስጨነከኝ ነው። ነገርኩህ፣ የማውቀውን ነገር ምንም የማውቀው ነገር የለም አልኩህ።
ለምንድን ነው አንተ እውነቱን የማትናገረው? ስለ በሱ ፍቅር የምታውቀው ነገር አለ ወይ? ግድያ እየሰማህ ነው። እህትህ መምጣት ካለብሽ ትመጣለች።
ኧረ እንዳትሰማ።
እሺ፣ ትናገራለህ አትናገርም?
እሺ በቃ
ትናገራለህ አትናገርም?
እሺ ልቀቀኝ፣ እንዳትመጣ እንዳትሰማ በእናትህ። እሺ እነግርሃለሁ። ምን ብዬ እንደምነግርህ እኮ ነው። የሆነ ሰው በቃ እንዳገትን ነው እኔ የማውቀው፣ ሌላ ምንም ነገር የማውቀው
ምን አልክ? ምን አልክ? ምን አልክ?
እኔ ፈልጌው አይደለም ያደረኩት፣ ራሷ ነች እንዲህ እንዲህ ካላደረግን ምናምን ነገር ብላኝ እና ደግሞ አንተም የሆነ ብር ይኖራል ምናምን ብላኝ ነው። እና የሆነ ሰው እንዳገትን ብቻ ነው የማውቀው እኔ በቃ። የሆነ ቀን ምሽት ደወለችልኝ። ከዛ ነገ የሆነ ለአሪፍ ስራ ለከባድ ስራ እፈልግሃለሁ ምናምን ነገር አለች። ከዛ ምንድን ነው ምናምን ነገር ስላት፣ ከዛ ነገ ተገናኝተንበት እናወራለን ምናምን አለች። ጭራሽ ይህን ነገር ሰምታ ጭራሽ ነው የምትታመምብኝ በድንጋጤ። እና በቃ አታስጨንቀኝ እኔንም ከዚህ በላይ።
ታዲያ እንዴት ስለ በሱ ፍቃዱ አንተ ልታውቅ ቻልክ?
እኔ በሱ ፍቃድን አላቆም፣ በእሷ ነው ማውቀው። በቃ በሱ ፍቃድን።
በእሷስ ምንድን ነው የምታውቀው?
በቃ የእሷ ፍቅረኛ እንደሆነ ብቻ ነው ማውቀው እኔ። እንዴ ምን ሆነ ነው?
አሁን ለየት ነው ያለው? ስለሱ የምታውቀው ነገር አለ? አሁን ለየት ነው ያለው?
ማን?
በሱ ፍቃድ።
ኧረ እኔ ምንም ማውቀው ነገር የለም። በቤት ድረስ በጠዋት ሲመጣ እኔ ምን ላድርገው እንዴ?
አንተ ያማል ለምንድን ነው እንደዚህ ያደረግከው? እንዴት እንደዚህ ታደርጋለህ?
ምን ላድርግ ታዲያ?
ምን አይነት ልቀቀኝ በቃ። እንዴት እንደዚህ ታወራለህ?
ቁጭ በይ፣ ቁጭ በይ። እስካሁን ስትናደጂ የነበረው ይበቃሻል። አርፈሽ ቁጭ በይ።
እኮ በቃ እኔ አሁን ልሂድበት። እሺ እኔ ልሂድ እኮ ታዲያ አገኛት አይደል እሷን።
ቁጭ በል አንተ። ስማ እህት አሁን ላይ የት እንዳለች እንኳን አታውቅም አይደል? ስለዚህ
በቃ እኔ ሲያስጨንቀኝ ስለ ዘውዴ እንዴ ስላገዝናት
ዘውዴ አንተ ማል እንዴ ስለምን ዘውዴ ነው የምታወራው?
በቃ ስላገዝናት አቦቴኝ በቃ አታስጨንቀኝ።
የማን ዘውዴ? እንዴ? ቆይ አንተ ሰይጣን ያመሃል እንዴ?
ልቀቂኝ በቃ። ከፈለግሽ ብርሽን መልስልሻለሁ። እኔ እዚህ ሁሉ ነገር ውስጥ አትክተጂ እንዴ።
ጤነኛ ነህ?
እና ታዲያ ቤቴ ድረስ መጥቶ እኔ እንዴ አንቺ
እንዴት እንደዚህ አይነት ነገር ታወራለህ?
እየሰማሽ ነው? ላድንሽ ነው የመጣሁት። ቆይ ልፍታሽ።
ሚስጥርሽን ነው የማወጣልሽ።
አይዞሽ፣ አይዞሽ።
ሚስጥርሽን ሚስጥርሽን ነው የማወጣልሽ።
ይኸውልሽ።
አንቺ ከሃዲ ውሻ፣ አንቺ
ዘውዴ፣ ዘውዴ እየሰማሽ ነው? ይኸውልሽ እኔ ነኝ ከባልደረቦቼ ጋር ላድንሽ የመጣሁት። እየሰማሽ ነው? እኔን አናግሪኝ።
ሚስጥርሽን ነው የማወጣው።
ይኸውልሽ ወይዘሮ ዘውዴ እኔን አናግሪኝ። እሺ ውድ ቤተሰቦች ከሰዓታት በኋላ ለማረፍ ሞክረናል። ወይዘሮ ዘውዴም እንድትረጋ አድርገናል። የተወሰነ እንድትታጠብም ሻወርም እንድትወስድ አድርገናል። ያው እኔ ባለሁበት ቤት ብዙ ቁስሎች እና ብዙ ጉዳቶች ነበሩ። ለዛም ሕክምና እንድትወስድ አድርገናታል። አሁን በጥሩ ጤንነት ላይ ትገኛለች። አንዳንድ ቃለ መጠየቆች እና አንዳንድ ሚስጥሮችን ለመናገርም ከካሜራ ጀርባ ጠይቂያት ነበር። ለዛም ፈቃደኛ ነኝ ብላለች። እያንዳንዱ ነገር እንድታወጣ እናደርጋታለን። እሷም ለዚህ ፈቃደኛ እንደምትሆንም ቃሏን ሰጥታለች። አለዚያ ግን ደግሞ ጉዳዩም ወደ እሷ እንደሚሄድ ለማስጠንቀቅ ሞክሬያለሁ። ያው ሰው ትንሽ ቁጣ ያስፈልጋል እና በመጀመሪያ ደረጃ እንዴት ነሽ? ጤንነትሽ አሁን ሰላም ነሽ ወይ?
ደህና ነኝ። አሁን ደህና ነኝ። ደህና ነኝ። ብቻ ካለፉት ጊዜያቶች አሁን ደህና ነኝ። በጣም በጣም።
ምናልባት ስናገኝሽ አንቺ ወይዘሮ ሳባ የረዳችሽ ይመስልሻል? ነገር ግን አይደለም። እውነቱ እኛና ባልደረቦቼ ነን አንቺ የት እንዳለሽ ለማግኘት የሞከርነው የረዳንሽ እና ምናልባት አንቺ ብለሽ አንቺ ያሰብሻት ሳባ አይደለችም። እስቲ ለውድ ቤተሰቦቼ ስለ አንቺ እስቲ ስምሽን ማን እንደሆንሽ ምንድን ነው ከዚህ ጉዳይ ጋር ከወይዘሮ ሳባ ወይንም ከበሱ ፍቃድ እጮኛ ጋር የሚያገናኝሽ ነገር ምንድን ነው? እስቲ ዘርዘር ያለ ሀሳብ ብትሰጪን።
ስሜ ዘውዴ ይባላለሁ። ያው የነበርኩባቸው ነገሮች ጥሩ አልነበሩም። ከሳባ ጋር በጣም ጥሩ ጓደኛሞች ነን። አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አብረን ነው የምንሰራው። ከእህት የማይለያይ ጓደኝነት አለን። ከእሷ ጋር የነበረን ጓደኝነት እኔ እንጃ በጣም ጥሩ የሚባል ግንኙነት፣ ጥሩ የሚባል ጓደኝነት ነው ያለን። አብረን እንሰራለን። መሀል ላይ እኔ ለምን እኔ ላይ እንደዚህ ሊያደርጉ እንደቻሉ ባይገባኝም እስከ መተማመን ደረጃ የደረስንበት የራሳችን ቃል ያለን ሰዎች ነን።
ስለ ወይዘሮ ሳባ የምታውቂው ምንድን ነው? ከጓደኝነት ባለፈ ስለ እሷ ምን ታውቂያለሽ?
እሱን ነገር ባታስጨንቀኝ ደስ ይለኛል። በቃ ማለት መውጣት የሌለበት ሚስጥር ነው። ከእሷ ጋር ያለን ሚስጥር መውጣት የለበትም። ነገር ግን ያው መናገር እንዳለብኝ ከካሜራ ጀርባ ስላስጠነቀከኝ እነግርሃለሁ። በቃ እሷ ጋር አብረን እንድንሰራ የተሰጠ ስራ ነበር፣ አብረን እንሰራለን። እኔ ከዚህ በላይ ምን ልጠይቀኝ?
ምናልባት ወይዘሮ ዘውዴ አሁን ሳይሽ እየፈራሽ ነው እና አሁንም ቢሆን እንድትረሽም አልፈልገው ከዚህ ጉድ ያወጣንሽ ከዚህ ከመታሰርና ከመሞት ያዳንሽ እኔና ባልደረቦቼ ናቸው። ይህንን እንኳን አስበሽ እውነት መናገር አለብሽ። ሌላው ልነግርሽ የምችለው ነገር ምንም ነገር አንቺ ላይ እንደማይደርስ አሁንም ቃል እገባልሻለሁ። በዚህ ምንም ስጋት አይግባሽ። ስለዚህ ስለ ወይዘሮ ሳባ የምታውቂው እያንዳንዱን ነገር በቃ ንገሪኝ። ስለ እሷ ሚስጥር አለን የምትዩት ነገር ምንም ስጋት ሳይገባሽ በነፃነት ተናገሪ እባክሽን።
ወይዘሮ ሳባ ጋር አንድ የተሰጠን በሌላ ሰው የተሰጠን ስራ ነበረ። ከጀርባ እንደልገልጽልህ እንደሞከርኩት ማለት ነው። በእምነት አብረን እኔና እሷ ቃል ተግባብተን ነፍሱን ይማረው በሱ ፍቃድ የሚባል ሰውም ነበረ።
በሱ ፍቃድን ታውቂዋለሽ?
አዎ አውቀዋለሁ። በሱ ፍቃድን አውቀዋለሁ።
በምንድን ነው የምታውቂው?
አንድ ላይ ከወይዘሮ ሳባ ጋር ነው የምናውቀው።
እሺ።
አንድ የሰራነው ስራ አለ።
እሱንም ደግሞ ያው በእሱ ፍቃድን እንድናስወግድ ነበረ።
አልገባኝም።
በቃ እንዴት አልገባኝም ትለኛለህ? እንድናስወግደው ማለት በቃ እንድናስገድለው ነበር። በቃ
እኮ ለምን?
በእሱ ፍቃድ ብዙ ሚስጥሮችን ስለሚያውቅ፣ የአንድ ባለሀብት ሰው ብዙ ሚስጥሮችን ያውቃል። በቃ ያ ትዕዛዝ ደግሞ በሌላ ሰው የተሰጠን ትዕዛዝ ነው። በሱ ፍቃድን ማስወገድ እንዳለብን የታዘዝነው ትዕዛዝ ነው። ስለዚህ በቃ እኛ ብር ያስፈልገን ነበረ፣ ታዘዝን፣ በሱ ፍቃድ እንዲወገድ አደረግን።
እና ከወይዘሮ ሳባ ጋር ያለሽ ግንኙነት አንቺ በዚህ ግድያ ላይ ምንድን ነውና?
ዋናዋ እሷ ነች። ዋናዋ እሷ ነች። እኔና እሷ ነን ለዚህ ስራ የተመረጥን የታዘዝነው። ከዚህ በላይ ምንድነው ማወቅ የምትፈልገው?
ቆይ ቆይ ቆይ። ስለዚህ ስለ በሱ ፍቃድ መሞትም አስቀድመሽ ታውቂያለሽ ማለት ነው?
አውቃለሁ። በምን እንደሞተ ባላቅም አውቃለሁ።
እና በመካከላችሁ ምን ተፈጥሮ ነው አንቺ እዚህ እንድታገች የተደረገው?
እኔን እንደዛ እያሉኝ እያለ መስራት አለብን እያለችኝ እያለ እኔን ከጨዋታ ውጭ አደረጉኝ።
ለምን?
አላቅም። ለምን ሊያደርጉኝ እንደፈለጉ አላቅም። ግን እሱን ማስወገድ ያለብን ሁለታችንም ነበር። በምን እንደሞተ እንዴት እንደሞተ አላቅም። ግን ደግሞ መወገድ አለበት መሞት አለበት ተብለን ነው እኔና እሷ ለዛ ስራ ተቀጥረናል።
ከታገትሽ ምን ያህል ቀን ሆኖታል?
አንድ 20 ቀን።
ለምን እንደታገትሽ አታውቂም?
አላቅም።
በመካከላችሁ ጸብ ነበረ ምናልባት?
ጸብ የለንም። እኔም በማላውቀው ነገር ነው የታገትኩት።
እና ወይዘሮ ሳባ እንዳሳገተችሽ በምን አወቅሽ?
አንድ የራይድ ሹፌር ነበረን። እሷን በጣም የሚያደርሳት እኔንም አልፎ አልፎ ከእሷ ጋር ይወስደናል።
አቶ ዳግም ምናልባት ስሙን ላስታውስሽ፣ ዳግማዊ ዳግም።
ብዙ እንትን አደረው ከእሷ ጋር ነው ብዙ ቀረቤታቸው። ነገር ግን እሱ ነበረ የመጣው እኔን ሊወስደኝ በራይድ። የት ነው የምትወስደኝ ስለው ወይዘሮ ሳባ ናት አምጣት ያለችኝ አለኝ። ከዛ ከኋላ በማላቃቸው ሰዎች ታፈንኩኝ።
ረጅም ጉዞ ከተጓዛችሁ በኋላ?
አዎ፣ በጣም ረጅም ጉዞ ከተጓዝን በኋላ በሰዎች ታፈንኩኝ።
ስለ ባለሀብታሞች ወይም ሀብታም የምትዩ ሰው ማን ነው? ምንድን ናቸው?
እሱን እንኳን ባልነግርህ ጥሩ ነው። ምክንያቱም ለአንተም ጥሩ አይደለም። እጃቸው ረዥም ነው። ብዙ ነገር አንተ ላይ ማድረግ የሚችሉ ሰዎች ስለሆኑ ለአንተ ደህንነት ሲባል እኔ ምንም ባልነግርህ ስለሳቸው ስለነዛ ሰዎች ባታቅ ደስ ይለኛል። ምክንያቱም ለአንተ ጥሩ አይደለም።
ወይዘሮ ሳውዲ ስለ እኔ ስላሰብሽ በጣም አመሰግናለሁ። ነገር ግን የወንድሜ በሱፍቃድ ደም በከንቱ ፈሶ እንዲቀር አልፈልግም። አንቺም ቢሆንም ሰዋዊ ሰው ነኝ የምትይ ከሆነ አንቺ ላይ የደረሰው ሌላ ሰው ላይ እንዳይደርስ የምትፈልጊ ከሆነ እውነቱን ተናገሪ።
እኔ ምን ብዬ ልንገርህ? ለአንተም ጥሩ አይደለም። እኔም የታፈንኩት በሀሳቦቹ በተወሰኑ ሀሳቦች ስላልተስማማው ነው።
ችግር የለውም። ይኸውልሽ እኔ
ስለዚህ ለአንተ ጥሩ አይደለም። በቃ ይቅርብ። ስለነዛ ሰዎች አትወቅ።
ወይዘሮ ዘውዴ ስለ እኔ እያሰብሽ ነው ወይስ ሚስጥሮች ወደ አንቺ ስለሚዞሩ ይሄን ነገር ፈርተሽ ነው?
እኔ እያሰብኩልህ ነው። ምክንያቱም እኔ በማላውቀው ነገር ነው የታገትኩት። አንተም ነገ ያልሆነ ነገር ውስጥ ከምትገባ ስለእነዚህ ሰዎች ምንም አትወቅ፣ ይቅርብህ።
ስለዚህ ወንድሜ ደም በከንቱ ፈሶ ይቅር እያልሽ ነው።
እቋቋመዋለሁ ነው የምትለው? እችለዋለሁ ካልክ ወይዘሮ መነን የሚባሉ ባለሀብት ናቸው። ሙሉ ሚስጥራቸውን በሱ ፍቃድ ያውቅ ነበር። ይሄን ነው ማወቅ የምትፈልገው?
ወይዘሮ መነን ሴት ናቸው?
ወይዘሮ መነን ይባላሉ።
እሺ፣ ትልቅ ሴት ማለት አልገባኝም። እስቲ
ወይዘሮ መነን የሚባሉ የበሱ ፍቃድ እጮኛው ጋር በጣም የሚተዋወቁ ናቸው። ስለዚህ እሳቸው ሙሉ ሚስጥራቸውን ስለሚያውቅ በሱ ፍቃድ እሱን እንድናስወግድላቸው ጠይቀውን ነበር።
እና ከበሱ ፍቃድ እጮኛ ጋር ምን አገናኘው ይሄ ጉዳይ?
አብረው ነው የሚውሉት፣ አብረው ነው የሚሰሩት ከወይዘሮ መነን ጋር።
ሳባ የምትባለዋ እጮኛዋ?
በሱ ፍቃድ እጮኛ ወይዘሮ መነን ጋር አብረው ነው የሚሰሩት። እየሰማኝ ነው አይደል? አብረው ነው የሚሰሩት።
በምን አጋጣሚ ተገናኝተው ስላልገባኝ እኮ
በምን እንደተገናኙ አላውቅም። እኔ በምን እንደተገናኙ አላውቅም።
ስለ ወይዘሮ መነን አንቺስ ምንድን ነው የምታውቂው?
በቃ ወይዘሮ መነን እጃቸው ረዥም ብዙ ሚስጥር ያላቸው ሴት እንደሆኑ አውቃለሁ። ለዛም ነው ብዙ ብር ከፍለውን በሱ ፍቃድ ደግሞ ሚስጥራቸውን ያውቃል። ሚስጥራቸው ምን እንደሆነ እኔ ባላውቅም በሱ ፍቃድ ግን ጠንቅቀው ሚስጥራቸውን ያውቃል ስለነበረ በሱ ፍቃድን ማስወገድ ነበረባቸው። በሱ ፍቃድን መግደል አለባችሁ ተባልን። በተወሰነ ሀሳብ ብዙም እኔ አልተስማማሁም። እኔ ስላልተስማማሁ እኔን አሳገቱኝ። ምንድን ነው የምትለኝ? ከዚህ በላይ ምንድነው ማወቅ የምትፈልገው? በቃ አታስጨንቀኝ።
ስለዚህ ማገቱ ላይ አንቺ ያለሽበት ማለት እኮ ነው።
እኔ የለሁበትም። እኔ የለሁበትም። እኔም በማላውቀው ነው የታገትኩት። ይቅርብህ እያልኩ ያለሁትም ለዛ ነው።
በዚህ ዓለም በዛም አንቺ ከወይዘሮ ሳባ ጋር አንድ ላይ ሆነሽ ስትሰሪ ነበር።
በሱ ፍቃድንም አላሳገትኩትም እምትይ ከሆነ ራሱ ከዚህ በፊት ሌላ ወንጀሎችን ሰርተሻል ማለት ነው።
ሌላ ወንጀል አልሰራም። እኔ ብቻ ደግሞ አይደለሁም እዚህ ወንጀል ላይ ተሳታፊ፣ እኔ ብቻ አይደለሁም። እየተረዳኝ ከሆነ ወይዘሮ ሳባ አብራኝ አለች ነው እያልኩ ያለሁት። ስለዚህ እኔ በሱ ፍቃድ እንዴት ይሞት እንዴት አላቅም፣ ግን ተቀጥረናል። በሱ ፍቃድን ለመግደል ተቀጥረናል። የቀጠሩን ደግሞ ወይዘሮ መነን ናቸው። ወይዘሮ መነን ደግሞ በጣም ትልቅ ባለሀብትና ትልቅ ሚስጥር ያላቸው ሴት ናቸው።
በብዛት የት ነው የሚኖሩት? ወይዘሮ መነን ያልሻቸው ሴትዮ የት ነው የሚኖሩት?
ምን እሳቸው የሚኖሩት አዲስ አበባ ነው።
እዚሁ
ግን የትም ቦታ አሉ። በጣም ባለሀብት ናቸው። በጣም ብዙ ሰዎች ከጀርባቸው ያላቸው ናቸው። የትም ቦታ የእሳቸው ሰዎች አሉ።
ይህን ያህል?
አዎ ይሄን ያህል። ለዛም ነው ተው ይቅርብ የምልህ። ለማትጓዝበት ነገር ጉዞ ባትጀምር ጥሩ ነው። ይቅርብ። እሳቸው ጋር ጥሩ አይደለም። ይቅርብ፣ አትነካካ። እኔ እንደ እህት ነው የምመክርህ።
እንዴት እናንተ ከወይዘሮ ሳባና አንቺ ከወይዘሮ መነን ጋር እንዴት ልትገናኙ ቻላችሁ?
አረ በቃ ተወኝ እንዴ! በቃ የማውቀውን ነገርኩህ አይደል እንዴ? ምንድነው ከዚህ በላይ እንድነግርህ የምትፈልገኝ?
እንዴት ልታገኙ ቻሏችሁ? እናንተ ከሳቸው ሴትዮ ትልቅ ናቸው፣ የሚገኙ አይደሉም፣ ባለሀብት ናቸው፣ ሚስጥረኛ ናቸው፣ እጃቸው ሰፊ ነው የምትይ ከሆነ እንዴት ከእናንተ ጋር ሊገናኙ ቻሉ?
በቃ ስራ ነው ያገናኘን። ብር ያስፈልገናል፣ ብር አገናኘን። በቃ ለስራ ተጠራን፣ ሄድን፣ አገኘናቸው።
ስራችሁ ምን ነበር?
እኛ normal ስራ፣ የራሳችን የሆነ ስራ አብረን የምንሰራበት ቢሮ አለ። ይሄ ግን እንደ ተጨማሪ በዛ በኩል ነው ይቺ ሴትዮ ያገኙን።
አሃ፣ የግድያ ስራ ነው የምትሰሩት እናንተ?
እኛ የግድያ ስራ አንሰራም። የግድያ ስራ እሳቸው ጋር የደረሰ።
እናንተ የግድያ ስራ የማትሰሩ ከሆነ እንዴት ከሳቸው ጋር ልትገናኙ ትችላላችሁ? ምክንያቱም አስቀድሞ እናንተ የግድያ ሰራተኞች ስለሆናችሁ።
እኛ ገዳዮች አይደለንም። የግድያ ስራ አንሰራም። ግን ደግሞ እሳቸው
ወንድሜን በሱ ፈቃድን አግተነዋል እያልሽ ነበረ። ስለዚህ የምታገቱት ገዳዮች ስለሆናችሁ ነው አይደለም?
እኔ ከግድያው ላይ የለሁበትም አልኩ። እኔን አውጣኝ። ግድያው ላይ የለሁበትም።
እና አንቺ ምን ውስጥ ነው ያለሽው?
በቃ እገታው ላይ ነበርኩኝ። ይሄን ነው ማወቅ ትፈልገው። በቃ ብር ያስፈልገን ነበር፣ እገታው ላይ ነበርኩ። ከዛ በኋላ ግን እኔን ከጨዋታ ውጭ አደረጉኝ። በቃ ስለዚህ ነው ማወቅ የምትፈልገው። በቃ ከዚህ በላይ አትጠይቀኝ። ምክንያቱም ለእኔም እረፍት ያስፈልገኛል። እኔም የነበርኩበትን ላግዝሽ ለረዳሽ ነው የመጣሁት ካልክ ለምን ታስጨንቀኛለህ?
ዛሬ እረፍት ልታገኝ ትችላለሽ። ምናልባት ወይዘሮ ዘውዴ አሁን ላይ እረፍት ልሰጥሽ ይችላሉ፣ ግን ቀጣይ ላይ ብዙ ጥያቄዎች የምጠይቅሽ ነገር አለ። አሁን ልጠይቅሽ የምፈልገው በዋናነት ወይዘሮ መነንን እኔ እንዴት ላገኛቸው እችላለሁ ነው።
ወይዘሮ መነንን አይ ለምን አትተውም? ለምን አይቀርብህም አንተ እንዴ? ወይዘሮ መነንን እንዴትም አታገኛቸውም። እንዴትም ልታገኛቸው አትችልም።
እናንተ አግኝታችሁ እኔ ማግኘት ይከብደኛል ነው ነገሩ።
አዎ እንደኛ ከሆንክ ልታገኛቸው ትችላለህ ከተደራደርክ።
ስለዚህ እንደውም ጥሩ ነዋ።
እንደሱ ከሆነ ልታገኛቸው ትችላለህ። ከዛ ውጭ ግን ልታገኛቸው አትችልም።
አሁን እኮ አንቺ በእጄ ነሽ። ምናልባት አንቺ የታገዝሽበትን ቦታ ፈርፍሬ እና ውስጥ ገብቼ ያገኘው ሰው እንዴት ወይዘሮ መነን ማግኘት የሚከብደኝ ይመስልሻል?
አሃ እኔን እንዳገኘ ሌላውንም አገኛለሁ ብለህ ታስባለህ?
በደንብ።
አታገኘውም። አትድከም። እሳቸውን አታገኘውም።
እርግጠኛ ነሽ?
አታገኛቸውም።
ይኸው አንቺን አገኘሁሽ እኮ።
እኔን ነው ያገኘኝ። እሳቸው ግን እጃቸው በጣም ብዙ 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 መንገድ ያላቸው ሴት ናቸው። ስለዚህ ተው ይቅርብ። ቤተሰብ የለህም?
አንቺን የሰማሽ ነው። አንቺን መደራደሪያ ማድረግ እችላለሁ። እኔም ከጀርባ ስለ እኔ ሲጀምር አንቺ ምን ታውቂያለሽ? ከጀርባ ምን ምን እንዳለኝ ታውቂያለሽ? ብዙ ሰዎች፣ ብዙ ባልደረቦችና ብዙ እጃቸው ረጅም የሆኑ ሰዎችም ከኔ ጋር እንዳሉ ማወቅ አለብሽ።
ታዲያ አንድ እኩል ናቸው። ለምን ታስጨንቀኛለህ? እኔን
እኔ እውነት አውጪ ሰው ነኝ። ይገባሻል? እንደ አንቺ ፈርቼ የምሸሸግና ለማንም ሌባ ሰው ሚስጥር የምደብቅ ሰው አይደለሁም። ወይዘሮ ዘውዴ ይኸውልሽ፣ አሁንም መጋዘን ውስጥ ታስረሽ በዛው ታፍነሽ እንዲሁም ሞተሽ እንዳትቀሪ እውነቱን ለእኔ ንገሪኝ፣ እኔም ነፃ ላውጣሽ።
ስለምንድን ነው እውነት እንድነግርህ የምትፈልገው?
ስለዚህ ወይዘሮ መነን ስላልሻቸው የበሱ ፍቃድ እጮኛ እንዲሁም የበሱ ፍቃድ ሞት ስለሁሉም ነገር።
በቃ ወይዘሮ በቃ ልንገርህ፣ ወይዘሮ መነን ከብዙ ሰዎች ጋር የሚተዋወቁ ሴት ናቸው። ከብዙ ሰዎች ግድያ ጀርባም አሉበት። ብዙ ሚስጥር የያዙ ናቸው። አብረው share የሚሰሩ ሰዎች ጋር እነዛን ሰዎች ከጨዋታ ውጭ እያስደረጉ የሚሰሩ ሰዎች ናቸው። ያን ደግሞ በሱ ፍቃድ ያውቃል። እኔ እንዴት አድርጌ ግልጽ አድርጌ ልንገርህ? በቃ እነዛን ሚስጥሮቻቸውን ስለሚያውቁ ነው በሱ ፍቃድ እንዲወገድ ያደረጉት።
እኔም ይሰማሻል። እኔም እውነት ማውጣት ካለብኝ መሞት ካለብኝ እሞታለሁ። ለእውነት ደግሞ ብሞት ይሻለኛል።
እኔ እኮ እኔ ምን በቃ ከዚህ በላይ ምን እንድልህ ነው የምትፈልገው? እውነቱን ነገርኩህ። በቃ ከዚህ በላይ ስለእሳቸው ማወቅ የምትፈልገው ምንድን ነው?
እሳቸውን በአካል ማግኘት።
እሳቸውን እኔ ሳልሆን የሚያውቃቸው አካል አለ ከኔ ይልቅ። እኔ እኮ ከጨዋታ ውጭ ነኝ አሁን ላይ። ለምን ሳባን አታናግራትም?
ሲመስለኝ ወይዘሮ ዘውዴ ያደረግኩልሽን ነገር ምንም እየተረዳሽ አይደለም። ከዚህ ጉድ ያወጣሁሽ እኔ ነኝ። ስለዚህም ወደፊት ለሚደርስብሽ እንዲሁም እኔ ላይ ለሚደርስበት ነገር እኔ አቅም አለኝ፣ መውጣት እችላለሁ። ይገባሻል?
እኮ እሺ ምን ልንገርህ? በቃ ነገርኩህ እኮ።
ብትዩ ሌላ ምንም ነገር የለም።
ሌላ ምንም የምልህ ነገር የለኝም።
የለሽም?
አዎ የለኝም።
በጣም ጥሩ። አስገቡልኝ። ካሜራማን ባልደረባ አስገቧት፣ አስገቧት፣ ያችን ውሻ አስገቧት። ቁጭ በይ አንቺ። በቃ አንቺ ወይዘሮ ዘውዴ ሳባ የረዳችሽ ነው የሚመስልሽ ወይስ አሁንም ድረስ እሷን እየፈራሻት እየተንቀጠቀጥሽ እስከ መቼ ትኖሪያለሽ?
ያሳገተችኝ ራሷ ነች። ሳባ ራሷ ነች።
አንቺ ዝም በይ፣
ዝም በይ። ዓይንሽን አጥበሽ እኔ ጋር አጠገቤ ትቀመጫለሽ። በሾፌርሽ እኮ ነው ያሳገትሽኝ።
ዝም በይ።
በሾፌርሽ አስልከሽ ነው ያሳገትሽኝ። ይሄ ደግሞ የአንቺ እጅ አለበት ለእኔ መታገት።
ስራሽ ነው።
ለምን ግን እንደዚህ ልታደርግ ፈለግሽ?
ስራሽ ነው ያሳገተሽ፣ እኔ አይደለሁም።
ለምን እኮ ምንድን ነው የሰራሁብሽ?
አቀባጣጥሪ ዝም ብለሽ እዚህ መጥተሽ በቃ አትቀባጣጥሪብኝ።
ምንድን ነው የሰራሁብሽ አንቺ ላይ? እኔ እኮ ጥሩ ጓደኛሽ ነኝ አይደል? አብረን ልንሰራ የተስማማን ሰዎች ነን። ለምን እኔ እንደዛ ነው የማውቀው።
አንቺ የኔ ጓደኛ መቼም አትሆኚ፣ መቼም አትሆኚ ጓደኛዬ።
እንዳልሆንሽማ አሳወቅሽ እኮ። እኮ ለምን እንደዛ አደረግሽው? ለምን ሹፌር ልከሽ ልታሳግቺኝ ፈለግሽ?
አንዴ ወይዘሮ ሳባ ግን ምን አይነት የማታፍሪ ሰው ነሽ?
እኔ አላሳገጥኳትም።
እየሰማሽ ነው?
አላሳገጥኳትም።
እጮኝ የእሷን መታገት ይቀር የበሱ ፍቃድ መሞት ቢያንስ ልታፍሪ ይገባል እኮ። አሁንም ደረትሽን ነፍተሽ ማውራትን ትወጃለሽ። ታውቂያለሽ ምን አይነት አረመኔ ሰው እንደሆንሽ።
በቃ አሁን አንዴ አርፏል አርፏል። በቃ ጭቅጭቁ 10 እየጠራ
እሺ
ምንድን ነው 10 ጊዜ በሱ
ወይዘሮ መነን ማን ናቸው?
ልተዋወቃት ፈለግክ እንዴ?
ምን ነው ደነገጥሽ?
ኧረ ምንም አልደነገጥኩም። ምንም አያስደነግጠኝም። እንዳስተዋውቅ ፈልገህ ነው?
ወይዘሮ መነንን በደንብ።
ለምን ፈልገህ አታገኛትም? እኔ ከማስተዋወቅ ይልቅ
ይኸው አንቺን አግኝቼሽ የለ እንዴ? የአንቺን ሚስጥሮችን በሙሉ አውቄ የለ እንዴ?
አይ እንድ ጎበዝ ነኝ እንደዚህ ሄጄ ሁሉንም አገኛለሁ ተሌለ እሷንም እንደዛ ወንድ ከሆንክ ሄደህ ፈልገህ ማግኘት ነው። በቃ አለቀ።
ለዛ አንቺ ያለሽልኝ።
አይ እኔ መጠቆም አይጠበቅብኝም። ፈልገህ አገኛት። ለምንድን ነው
እየሰማሽ ነው? ወደድሽም ጠላሽም ወይዘሮ መነንን ታገናኛለሽ። ይገባሻል?
እኔ ያንተ አገናኝ አይደለሁም። እሺ ሄደህ ፈልገህ ማግኘት ትችላለህ። እሷ ሁሉንም ፈልገህ እንዳገኘኸው እሷንም ሄደህ ማግኘት ትችላለህ። ቤቷ ነው ያለችው። በቃ ቤቷ ሄደህ ታገኛታለህ። እሷን ፈልጋ ከሆነ ማለት ነው። ፈልጋት በሰላም ነው ግን
ወይዘሮ ዘውዴ
ግን ለምንድን ነው የፈለግካት? አልነገርከኝም።
ወይዘሮ መነንን ታገናኙኛላችሁ ወይስ አታገናኙኝም?
ታገናኝ ከእሷ ጋር ነው። በጣም አሁን ላይ ግንኙነታቸው ከእሷ ጋር ነው። በቃ ነገርኩ ያለው ነው። አገናኙ። ለምን ወደ ኋላ ትያለሽ? በቃ አብራችሁ አይደል የምትሰሩት?
ዝም በይ፣ አትለፍልፊ።
አብራችሁ ነው የምትሰሩት። አገናኙ።
አትለፍልፊ፣ ዝም በይ።
ታገናኝ። እሷ ከእሷ ጋር አሁንም አብረው ነው የሚሰሩት። ቅድም እንደነገርኩህ እሷና እኔ አብረን እንድንሰራ የመነን ቅጥረኞች ነበርን። በቃ አሁን የምነግርህ
እባክሽ፣ ሌላ ስምት የለሽም?
የመነን ቅጥረኞች
ለፈለፍሽ አስለፈልፍሽ ይሄ ሰውዬ።
ስለ ወይዘሮ መነን ምን ትያለሽ አንቺ?
ወይዘሮ መነን በጣም ጥሩ ሰው ናት።
እሺ
በቃ ሌላ ከዚህ ዘለለ ምን አለ? ያው እንደ ነግርሃለች፣ ጓደኛችን ናት። በቃ እንደ ነገር
አረመኔነቷን አዎ።
እሱን አላውቅም። አረመኔ ትሁን አትሁን አሁን እኔ እሷ እንደዚህ ናት እንደዚህ ናት የምልህ ነገር የለም። ጓደኛችን ናት። በቃ አለቀ። ከዚህ የዘለለ ምንም ነገር የለም። አንተ ስለ እሷ ምን ማወቅ ፈልገህ ነው?
ስለዚህ ወይዘሮ መነን አንቺ ጓደኛ ናት።
አዎ ጓደኛዬ ናት።
በጣም ጥሩ። ስለዚህ ወይዘሮ ዘውዴ አትገኝም፣ በእጇ ሰፊ ነው ምናምን የምትዩ ነገር ውሸት ነው ማለት ነው። ማግኘት እችላለሁ።
እውነት ነው። አትመናት፣ እሷን ራሱ አትመናት፣ አትመናት። እሷ ራሱ ወይዘሮ መነን ጋር ግንኙነት ያላት ሰው ናት። እኔ እናንተ ከውጭ ስላወራን ከካሜራ ጀርባ ስላወራኸኝ ነው እኔ እያስጠነቀቅኩ ያለሁት። እሷና ወይዘሮ መነን አንድ በላቸው፣ አንድ ናቸው።
ስለዚህ አትመናት።
እሺ እኛ አንድ ስንሆን አንቺ ምን ትሆኛለሽ? አብረሽን ነበርሽ እኮ አንቺም ታዲያ ጓደኛችን አይደለሽ? ምን ነው አሁን ስለ ያስፈራራሽ አላቃቸውም አልሽ እንዴ? ቀባጣጠርሽ?
አንቺ እኮ ጓደኛሽን ያሳገርሽ አረመኔ ሰው ነሽ። ወይዘሮ ሳባ ይገባሻል
ፈራሽ አይደል? እኔ አላሳገጥኳትም።
ይኸው እሷ ራሱ ያሳገተችኝ ወይዘሮ ሳባ ናት፣ ጓደኛዬ ናት ከሹፌሯ ጋር ሆና እያለች እኮ ነው። ይህ በዚህ አካሄድማ በሱ ፈቃድንም የገደልሽው አንቺ ነሽ።
ማ እኔ አልገደልኩትም። አንተ ያመሃል እንዴ?
ገዳይ።
እኔ አልገደልኩትም። እንዴ አንተ ሰውዬ ግን ያመሃል እንዴ?
ገዳይ ነሽ። እንደዛ ከሆነ ወይዘሮ መነን አገናኝኛ።
አላገናኝም። ጓደኛዬ ናት አልኩህ እንጂ እኔ እሷን ላገናኝ አይደለም የመጣሁት። እሺ አውቃታለሁ፣ ጓደኛዬ ናት። በቃ ብዙ ስራዎች አብረን ሰርተናል።
እውነት አንቺ ጋር ታገናኝኝ።
ስለዚህ አያገባኝም። እኔ አላገናኝም። ሄደህ ማግኘት ትችላለህ አይደል እንዴ?
በአንቺ በኩል ማግኘት ትችላለህ።
አልሄድም፣ አላገኛትም።
እንደዛ ከሆነ አሁን ነው ወይኔ ቤት እንድትጣይ ማድረግ እችላለሁ።
ሲጀመር
ነፍስሽ ነው የምትፈልጊው? ወይዘሮ መነን ነው ማገናኘት የምትፈልጊው?
ከሀገር ወጥታለች፣ የለችም። አሁን ለትንሽ ቀን ወጥታለች።
ከሀገር ወጣች?
አዎ ለትንሽ ቀን ወጥታለች።
ስለዚህ አንቺ እንደ ማስያዣ መጠቀም እችላለሁ።
ምን ማለት ነው? በቃ ነገርኩህ አይደል? የማውቀውን ነገርኩህ። ከሀገር ወጥታለች፣ ስትመለስ ማግኘት ትችላለህ ከፈለክ እንጂ አሁን የለችም። በቃ ሌላ ከየት ላምጣት? እሺ እና እኔም ልሄድ ሄጄ ላምጣት ነው? እሺ ምን አድርጌ ነው የምትለኝ? በቃ የማውቀውን ነገር ነገርኩህ እኮ እንዴ። ሌላ ምን ልንገርህ ታዲያ?
የበሱ ፍቃድን ሞት።
እሱንማ አወራንበት አወራንበት እኮ በቃ አላቅም አልኩ አላቅም አልኩ። ታዲያ ከዚህ በላይ ምን ላድርግልሽ?
አንቺ ጓደኛሽን ያሳገች ሴትዮ በሱ ፍቃድን አልገደልኩም ብትይ እኔ ላምንሽ እችላለሁ? አንቺ እኮ አረመኔ ሰው ነሽ።
አያገናኘውም ከሱ ጋር የእሷና የእሱ አያገናኘውም። በቃ ምን አገናኘው ከእሷ ጋር? ምንም አያገናኘውም።
ወይዘሮ ዘውዴ በሱ ፍቃድን ታውቂዋለሽ?
አዎ እሷ ባሏን የገደለች እኮ ነች።
እኔ
ባሏን የገደለች።
ስለምን ባል ነው የምታወሪው? የት አባሽ ነው የምታውቂው እሱን?
እንዴት ነው የማላውቀው? ከአንቺ ጋር ነው የማውቀው።
እና ያየሽው ሁላ እሱ ነው ማለት ነው።
ከአንቺ ጋር ከአንቺ ከአንቺ ጋር ነው የማውቀው።
ያየሽው ሁላ ወንድ በሱ
አንቺ እሱን የገደልሽ ለማንም አትመለሽም።
አታውቂውም።
ለማንም አትመለሽም።
ያየሻቸው ወንድ ሁላ እሱ ነው ማለት ነው። ከእኔ ጋር ብዙ ሰው ልታይ
በጣም አውቀዋለሁ። በጣም።
አይ እቺ ሴትዮዋ አእምሯ ለቋል። በቃ ታማለች፣ ተዋት። እሷ የምታወራውን ነገር አንድም ነገር አትስማት። በቃ እያወራች የምታወራው ነገር ልክ አይደለም፣ አትስማት።
አዳምጪኝ። አንቺ እኮ
አንቺ ታመሻል። በቃ
ሹፌሯን ጠርተህ በሹፌሩ ልታምን ትችላለህ። ሹፌሯን ካገኘው ሹፌሯን ፈልገው።
አንቺ ሴትዮ ልክ
እዛ አስጠርተህ እኔን ያሳገተች ሴት እንዴ! እኔ እኮ እህቷም ጓደኛዋም ነበርኩኝ። ባሏን ያስገደለች እህቷን ያሳገተች ሴት ከእሷ ጋር ራሱ አታውራ። እቺ ከሃዲ ነች።
አንተ ስማ፣ ይቺ እኮ ታማለች።
በቃ
ጸበል፣ ሐኪም ቤት ምናምን ነው የሚያስፈልጋት። አሁን እዚህ ጋር አንጥታ ከብድ ጋር እንትን ትለኛለህ።
ከወይዘሮ መነን ጋር ይቅርታ ወይዘሮ ሳባ አንዴ፣ ከወይዘሮ መነን ጋር ምንድን ነው የሚያገናኝሽ ነገር?
ሰዓት የለኝም። እኔ እና እሷ በስራ ጉዳይ እንገናኛለን። አንዳንድ ስራዎች ምናምን እንሰራለን።
አንቺ እኮ ስራ እንደሌለሽ ነው የማውቀው።
አይ አለኝ። እሷ ስትፈልገኝ ምናምን እንገናኛለን ስራ።
በምን አጋጣሚ? በምን አጋጣሚ?
እሱ ደግሞ ከዚህ ምን አገናኘው? እኔና እሷ እንገናኛለን አንዳንድ ስራዎች ላይ ስትፈልገኝ እኔ በማስፈልጋት ሰዓት ትጠራኛለች፣ እሄዳለሁ። እማግዛት ካለ አግዛታለሁ ማለት ነው።
ይጠቅመኛል ብዬ የማስፈልጋቸው መረጃዎች መሆኑ የመጠየቅ መብት አለኝ። የሰማሽ ነው።
ይሄ የኔና እሷ ስራ ለአንተ
ከወይዘሮ መነን ጋር ምንድን ነው የሚያገናኝሽ ነገር?
ከኔና እሷ ጋር የምንሰራው ስራ ለአንተ አይጠቅምህም አልኩህ አይደል?
ችግር የለውም። እኔ አውቀዋለሁ። እኔ የሚጠቅመኝና የሚጎዳኝ እኔ ለይቼ አውቀዋለሁ።
እኔ የሚጠቅመውንም አይጠቅሙንም እየለፈለፍኩ ለምን ጊዜን አቃጥላለሁ? ስታየኝ ዝም ብዬ ስለፈልፍ ሙሉ ይመስላል ከአንተ ጋር? አንተ ስራ የለህም እና እኔ ከአንተ ጋር ተቀምጬ ቀኑን ሙሉ ሳወራ ለዋል እንዴ?
ስለ እናንተ ሚስጥር እኮ ወይዘሮ ዘውዴ እኮ በደንብ ታውቃለች፣ ነግራኛለች። በደንብ ታውቃለች።
ሚስጥር ነው የምታወራህ? ምንም አታውቅም። እሷ ይቺ ያማታል እኮ ጤነኛ አይደለችም። ስለሚያማት ለነገሩ ሰማት አይደል? አመንካት፣ ያማታል እሷ። ስለምን ሚስጥር ነው የምታወራህ ደግሞ? እኔና ምንን አዎ እንተዋወቃለን፣ ልክ ነህ። ግን እኔና እሷ ስራ በስራ ምክንያት እንገናኛለን። ከዚህ የዘለለ ግን ምንም የምታውቀው ነገር የለም። ስለምንድን ነው ልታወራ የምትችለው? ደግሞ ይቺ ታማለች።
ወይዘሮ ዘውዴ አንዴ አንዴ፣ ስለመታመሟ ስላለመታመሟን ከንግግሯ ማወቅ እንችላለን።
የታመመን ሰው ደግሞ አትስማ።
ወይዘሮ ዘውዴ ምን ትያለሽ?
ሁሉንም ነገር እውነቱን ስለነገርኩት እውነቱን ንገሪው። ወደኋላ ወደዚህ ሁሉንም ነግሬዋለሁ። በቃ በሱ ፍቃድን ማገታችንን ወዴት አድርሳችሁ እንትን እንዳላችሁት ግን አላውቅም። ይሄ በአንቺ እጅ የነበረ ነው። የበሱ ፍቃድ ነፍስ አንቺ እጅ ላይ ነበር። በቃ ነግሬዋለሁ።
ከወይዘሮ መነን ጋርስ ያላት ግንኙነት?
ወይዘሮ መነን ጋር እኔ ጋር እንደነበረው ግንኙነት ነበራት። በቃ ነገርኩ።
ምን አይነት?
በቃ አግቱልኝ ትለናለች፣ እንሄዳለን፣ እናግታለን።
አስገድሉ ስትል እናስገድላለን። ምንድን ነው ሌላ ማወቅ የምትፈልገው?
አንቺ ዝም በይ በቃሽ፣ ይበቃሻል። ከሃዲ ከሃዲ ነሽ።
እኔ ከሃዲዋ አንቺ
እሺ ከሃዲ ነሽ አንቺ፣ በቃ የማትረቢ ከሃዲ
አንቺ ነሽ። ከሃዲዋ አንቺ ነሽ። ባልሽን ጓደኛሽን ዝም ባልልስ ምን ታመጫለሽ?
ይበቃሻል። በቃ ይበቃሻል አልኩሽ።
እውነቱን ስለተናገርኩ ነው።
በቃሽ አልኩሽ። በቃ ይበቃሻል።
ወይዘሮ ሳባ አይበቃሽም ግን?
ምኑ ነው?
ውሸት ላይ ውሸት መጨመር
ምንም አይበቃኝም። የምን ውሸት ነው ደግሞ?
መጨረሻሽ እንደማያምር በዚሁ ልንገርሽ፣ መጨረሻሽ አያምርም።
አንቺ የማትረቢ ሰይጣን።
ወይዘሮ ሳባ እየሰማሽኝ ይኸውልሽ፣ ነገሮች እንዲቀሉልሽ ከፈለግሽ ነገሮች እንዲቀሉልሽ ከፈለግሽ አለቄ መነን ባለሀብት ናቸው ስልጣን የምትያቸውን ሴትዮ ብታገናኝኝ ይሻልሻል።
አንተ ቆይ ልታሳብደኝ ነው እንዳያሰብከው?
ለምን የእሳቸውን ኃጢአት አንቺ ትሸከሚያለሽ?
ምንም ኃጢአት የለም። ምንም ኃጢአት አልሰራችም። እሷ ደግሞ ስለምን ኃጢአት ነው የምታወራው? ወይዘሮ መነን ንጹህ ሰው ናት። ምንም ኃጢአት የምትሰራ ሰው አይደለችም። ደግሞ ጓደኛዬ ንጹህ ሰው ናት። እቺ ከአንድ ጤነኛ ካልሆነች ሴትዮ የለፈለፈችውን ሰምተህ ሁላ ወይዘሮ መነን ኃጢአተኛ ናት ማለት አይደለም።
አንቺ እኮ በሱ ፍቃድን ራሱ ያወቅሽው በወይዘሮ መነን አማካኝነት ነው አይደል? በሱ ፍቃድን ያወቅሽው እጮኛውም የሆንሽው ወይዘሮ መነን የእሱ እጮኛ እንድትሆኚ እንድታማልዩና ሀብት ንብረቱን በሚል ሰበብ ለመግደል እንደተስማማሽ እኮ ይህን ነገር እኮ ደርሼበታለሁ።
አለቅሽም። እሺ አለቅሽም አልኩሽ፣ አለቅሽም። እንገናኛለን።
በመጀመሪያ ደረጃ አንቺ በሱ ፍቃድ እንኳ አትወጂውም፣ አታፈቅሪውም፣ ለእጮኝነትም አትፈልጊም። ሀብት ንብረቱ ወደ ራስሽ ታዞሪያለሽ። የወይዘሮ መነን ሚስጥሮች በሙላ ስላወቀ ወይዘሮ መነን ደግሞ አንቺን ለእሱ መጠቀሚያ አድርገው እንዲገሉ አደረጉሽ አይደል? አንቺ የእሳቸውን ኃጢአት ለምን ትሸከሚያለሽ? ነገሮች እንዲቀሉልሽ ከፈለግሽ ወይዘሮ መነን እናገናኝ።
እንዴት ነው የሚቀሉልኝ? እዚህ ምንም እንትን ውስጥ ምንም የማላገኝበት ታግቼ ይኸው ስንት ቀኔ ነዋ። ምን ቀለለልኝ? ይኸው እየኖርኩ ነው አይደለ? ከዚህ የተሻለ ኑሮ የለኝም። በቃ
ቢያንስ አልሞትሽም።
ከመሞት ምንም አይተናነስም። ስለዚህ ምንም የሚቀልልኝ ነገር የለም። ስለ እሷ ምንም የማውቀው ነገር የለም። በቃ
ወይዘሮ መነን መች ነው ወደ ሀገር የሚገቡት?
እኔ እንጃ አላውቅም መቼ እንደምትገባ።
አሁንም ስለሳቸው ትከራከራለሽ። አሁንም ሚስጥር በቃ ውሸት ላይ ውሸት፣ አሁንም ሚስጥሮችን መደበቅ ነው የምትፈልጊው። እየተደረሰብሽ እኮ ነው ወይዘሮ ሳባ፣ እየተደረሰብሽ ነው። ለምን እውነቱን አትናገሪም? ወይዘሮ መነን መች ነው ወደ ሀገር የሚገቡት?
እኔ እንጃ አላቅም አልኩ አይደል እንዴ? እሷ ታውቃለች መቼ እንደምትመጣ ስታውቅ ትንገርህ። በቃ አይደል? ታውቂያለሽ አይደለ? ሚስጥር ታውቂያለሽ? ሚስጥር አዋቂ አይደለሽ? በይ ንገሪው።
ከአንቺ በላይ እኔ አላውቅም። ከእሷ በላይ እኔ የማውቀው ነገር የለም። የቤቱ እጅና ጓንት እሷ ነች። በቃ ራሷን ጠይቅ፣ ራሷን ያዝ። እኔ ጋር ምንም ግንኙነት የላቸውም። በቃ እኔ ጋር ጨረስን እኮ በቃ። ከዚህ በላይ ምንድን ነው የምትፈልገው? እኔ ጋር ታውቃለች ስለ ወይዘሮ መነን እንዴ?
አላውቅም አንቺ መቼ እንደምትመጣ ታውቂያለሽ አይደል? ሚስጥር አዋቂ አይደለሽ? በይ ንገሪው፣ ንገሪው፣ እስኪ ንገሪው፣ ሁሉንም እንዳወራሽ ንገሪው፣ ንገሪው፣ ተናገሪ፣ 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 በደንብ አውሪው እስኪ ሁሉንም
የተከፈለውን ብርም እንዳልወስድ ነው አይደለ? ብሩንም እንዳልበላብሽ ነው እኔን ያሳገትሽኝ። እኔን ከጨዋታ ውጭ ያደረግሽ።
የማትረቢ እሺ፣ የማትረቢ ነሽ።
ስለዚህ ወይዘሮ መነን የት ነው ያሉት? መች ነው የሚመጡት?
እኔ መቼ እንደምትመጣ አላቅም አልኩ አይደል እንዴ? አላቅም አላቅም። ስንት ጊዜ ነው የምነግርህ? የምናገረው አማርኛ እኮ ግልጽ ነው አይደል እንዴ?
በቃ ወይዘሮ መነን አንድ የሚኖሩበት ቤት አለ።
አንቺ
እዛ ቤታቸው ወስዳለሁ። የእሳቸውን ቤት የሚኖሩበትን ቤት በቃ እኔ ያሳያለሁ። እውነቱን ልትናገር አውቀዋለሁ።
ቤታቸውን ታውቂያለሽ?
በቃ አንድ የሚያርፉበት ቤት አለ።
እኔ መሄድ አልፈልግም።
የሚያርፉበት ቤት አለ።
የት? እዚህ የት? እዚህ አዲስ አበባ?
እዚህ አዲስ አበባ አለ። እሷ አውቃ ነው የምትደብቀው። አውቀዋለሁ አውቀዋለሁ።
ስነ ስርዓት ብትይዢ ይሻልሻል።
እኔ
ስነ ስርዓት ብትይዢ ይሻልሻል።
ይሰማሻል?
አውቃለሁ።
ቤቱን ታውቂያለሽ?
አውቀዋለሁ።
በቃ ስለዚህ ይገኛሉ። እዚህ አብረን እንሄዳለን።
አታደርጊው፣
ማረፊያ ቤት
እንሄዳለን።
አታደርጊው።
ነይ ነይ እንሂድ።
አሳያለሁ። አሳያለሁ።
ወደ ሳይሆን በግድሽ ትሄጃለሽ። እየሰማሽ ነው? በግድሽ ነይ እንውጣ። ነይ አንቺ በግድ።